ና ግባ። ኬምሬ ኬክ እያዘጋጀን ነው።
ምን ተፈጠረ?
ሁሉ ነገሬን ወሰድክብኝ። ሁሉ ነገሬን። አሁን በምላሹ ችሮታህን ሰጠኸኝ። ቼኩን ከአቶ ሰኪብ ወስጃለሁ። በጣም በቂ ባይሆንም ለጊዜው ይሆነኛል። በጣም አመሰግናለሁ። በጣም።
እንኳን ደህና መጣ።
ደህና መሸህ።
ጉኒ መጣ።
እንዴት ነህ? ግባ።
ምን ነው ዘገየ? አንተ ሳትመጣ ቀለበት አሰርን እኮ።
ፈጣሪ ባርክላችሁ። ሰላም።
ሰላም።
ኩዚ፣ ወዴት ነው የምትሄደው?
ቅር የማይልህ ከሆነ ብሄድ ደስ ይለኛል።
እየቀለድክ መሆን አለበት።
ይቅርታ ግን እባክህ ፍቀድልኝ።
ትንሽ ቆይተህ ትሄዳለህ። ገባ ብለማ አትወጣም።
በጣም ሰክሮ ነው የመጣው እና ምንም አፉ መዝጋት አይችልም። አንተ ደግሞ ታውቃለህ፣ አንድ ጊዜ ከተበሳጨሁኝ ምሽትህን ላበላሽብህ እችላለሁ። ስለዚህ ብሄድ ይሻላል።
ኩዚ ኩዚ፣ እባክህ።
በቃ መጥቻ አይቻችኋለሁ። ስለዚህ ያ ይበቃኛል። አትበሳጩ።
ትንሽ ብትቆይ ይሻላል። አለበለዚያ የጠጣና ኬምሬን ይረብሻታል።
ና ግባ።
ኩዚ እባክህን ለመረጋጋት ሞክር።
ባኑ ደህና ነሽ?
አይ የበላሁት ነገር የተስማማኝ አልመሰለኝም።
ባኑ ባኑ፣ ምን ሆነሻል?
ካን በጣም ይቅርታ፣ ወደ ቤት ውሰደኝ በቃ።
እሺ እሺ እሺ፣ ነይ እንሂድ። ነይ። አመመሽ እንዴ?
ደህና ነኝ፣ ደህና ነኝ።
ቦርሳሽን ይዘሻል?
አዎ ይዤዋለሁ።
እሺ በቃ።
ችግር አለ እንዴ አቶ ካን?
አይ ምንም የለም፣ አመሰግናለሁ።
ደህና አደሩ። የአቶ ካን መኪና ቶሎ አምጡለት።
አሁንም እያዞረሽ ነው። ወደ ሆስፒታል እንሂድ።
አይ አያስፈልግም፣ ደህና ነኝ።
እሺ ግቢ። ለምንድን ነው የምታለቅሽው?
ዝም ብዬ ነው፣ ጥሩ ስሜት እየተሰማኝ ስላልሆነ ነው። ካን
ሁሉን ነገር ወስደህብኛል፣ ሁሉ ነገሬን። አሁን ተራው የኔ ነው።
የእኛንም ቀለበት ያሰርነው እዚህ ነበር። በጣም እድለኛ መናፈሻ ነው። በጣም እድለኛ። ልክ ነኝ አይደል? አልተሳሳትኩም።
ይበቃል፣ ይበቃል። ብዙ ጠጥተሃል። አሁን ብትሄድ ጥሩ ነው።
ጥሩ ጊዜ እያሳለፍን ነው አባዬ።
በል ተነስ፣ እኛም ተነስተናል፣ ልንሄድ ነው። ልጄ አብረን እንውጣ፣ ሰክረሃል። እዚህ ምንም አይነት ችግር እንዲፈጠር አልፈልግም። ና
እንደዛ ነው የምታስበኝ አይደል? እጠጣለሁ፣ ሰዎችን ችግር ውስጥ እከታለሁ፣ ሰዎችን ለመበጥበጥ የተፈጠርኩ መጥፎ ሰው ነኝ አይደል?
ና አልኩ። ተነስ፣ ገብተህ እረፍት አድርግ። ተነስ እባክህ ልጄ።
እሺ እሺ እሺ፣ ይቅርታ፣ እዚህ መምጣት አልነበረብኝም። ይሄ ቦታ ለእኔ አይሆንም። እዚህ ያሉት ሰዎች የአንተ ወዳጆች፣ የአንተ ጓደኞች ናቸው። የእኔ የምለው ሰው እዚህ የለኝም። ይቅርታ ደስታችሁን ስለረበሽኩ። በቃ እኔ እሄዳለሁ።
ተወኝ፣ ራሴ መሄድ አያቅተኝም። ተወኝ።
ቆይ ሲያንና አይኑርን ስለምወስድ ወደ እኔ ቤት እንሄዳለን።
አያይ፣ ወደ ራሴ ቤት ነው የምሄደው።
አታስቸግረኝ፣ አብረኝ ትመጣለህ።
ችግር የለውም፣ ራሴ ሄዳለሁ አልኩ እኮ።
አንተ ልጅ ሰው የሚልን ስማ እንጂ።
ለማንም ችግር መሆን አልፈልግም። ስለ እኔ አታስብ፣ ራሴን እችላለሁ። በድጋሚ እንኳን ለዚያ በቃ። እንግዲህ አብርሃምና የሳራ ያደርግላችሁ።
ይቅርታ ምሽትን አበላሸውብህ ካን።
አይ እንደዛ አትበይ። አሁን እረፍት አድርጊ፣ በኋላ እደውልልሻለሁ። እሺ፣
እሺ፣ አመሰግናለሁ።
ደህና እደሪ።
ሂጂ ተኚ። መጣሁ የኔ ቆንጆ። ለምን አትገባም?
አይ ልሂድ። ዛሬ ምሽቱን ሁሉ ሰላም አልነበረችም። የሚከታተላት ሰው ያለ ይመስል ስትሳቀቅ ነው ያመሸችው።
ድንገት ጉኒ ይመጣል ብላ እየፈራች ነው።
በጣም ብስጭት ላይ ነው ያለችው ወይዘሮ ይብሩ። ከሀገር ወጥታ እረፍት ማድረግ ይኖርባታል።
አዎ፣ እኔም ለረጅም ጊዜ ራቅ ብላ እንድትቆይ እፈልጋለሁ። እስከዛ የእኛም ማመልከቻ ይጸድቅና ጉዲፈቻ እንድታሳድግ ይፈቀድላታል። እናት ስትሆን ስሜቷ ይታደሳል። እንደዛ ብዬ አስባለሁ።
ልክ ነው። ችግር ካለ ግን አደራ ቶሎ አሳውቂ።
እሺ
ደህና እደሪ።
እሺ፣ ደህና እደር።
ሬስቶራንት ውስጥ ያሉት ሰዎች ሁሉ ጉኒን መሰሉኝ እና ወዲህም ወዲያም ስዞር የሚታየኝ የሱ ፊት ብቻ ነበር እና ፈርቼ ወደ መጸዳጃ ቤት ሮጥኩ።
ዶክተርሽን አናግሬዋለሁ። መድኃኒቱን ያስተካክልልሻል። በእርግዝና ጊዜ የሚወሰዱትን ያደርግልሻል። አይዞሽ፣ ልጅሽም አይጎዳም፣ አንቺም ይሻልሻል።
እያታለልሽኝ አይደለም አይደል?
ስለ መድኃኒቶቹ የፈለግሽውን ሐኪም አስተያየት መጠየቅ ትችያለሽ ባኑ።
እማ እንዲሻለኝ እፈልጋለሁ፣ ግን ደግሞ ልጄ እንዲጎዳ አልፈልግም። ልጄን ማጣት አልፈልግም።
ምንም አይሆንም የኔ ልጅ፣ እኔ ያለሁልሽ። እሺ።
አመሰግናለሁ።
ካን ሽርክናውን ለማፍረስ ወስኗል። አይ አይ፣ አሁን ሁሉንም አክሲዮኖች መግዛት አልችልም። የካንን አክሲዮኖች ጠቅልዬ ብገዛቸው እንኳን አሁን አላስፈላጊ ትኩረት ስባለሁ። አዎ፣ ምናልባት ባኑ እንድትገዛ ላሳምናት እችል ይሆናል። ግን አሁን አሁን ግንኙነታችን ጥሩ አይደለም። እየቀለድክ ነው? ቡራክማ ይህንን አያደርግም። ለጊዜው እንኳን የአክሲዮን ገበያው በደንብ እየሄደ ነው። ያለኝ አንድ መጽናኛ እሱ ነው። ምን ያህል እዚህ ትቆያለህ? እሺ፣ ከመሄድ በፊት አንዴ እንገናኛለን። በዛው ስለ ዝርዝሩ በደንብ እናወራለን። እሺ፣ መልካም ምሽት። እናወራለን።
ጨረስክ? ሁለታችሁም እንግዳ ጋብዛችሁ ስታበቁ ከጥናት ክፍላችን አንወጣም ብላችሁ አስቸገራችሁ።
ያዘዝኩት መርከብ በቅርቡ ከዱብሮኒክ ይነሳል። በጣም ውብ ነው። የተለየ ትዕዛዝ ስላዘዝኩ እሱ መሰራቱንና አለመሰራቱን ሳረጋግጥ ነው የቆየሁት። ይቅርታ ይደረግልኝ።
አዲስ መርከብ ነው ያልከው? በዚህ ጊዜ ልትገዛ ነው እንዴ?
አዎ፣ ለረጃጅም ጉዞዎች የሚሆን በጣም ረጅም ጉዞ ለመሄድ እያቀድኩ ነው። አመት ወይ ከዛ በላይ ልቆይ ይችላሉ፣ አይታወቅም።
አወራርህ ሁሉንም እንዳጣ ሰው ሳይሆን ሎተሪ እንዳሸነፈ ሰው ነው።
ባለው ሁኔታ መምራት አለብኝ። ደግሞም እናቴ 2% የሚሆኑ አክሲዮኖችን ትታለኛለች።
እኔ አንተም ብሆን ያለሁበትን የበለጠ አጠናክር ነበር። በዚህ ዓለም ላይ ምንም ነገር እርግጠኛ መሆን እንደማይቻል መቼም አልነግርህም።
ግድ የለሽም፣ አታስቢ። እሱን አልረሳሁትም። ለአዲሱ ዕቅዴ ጽዋችንን እናንሳ።
ሲሃን ታው ልጅ አተኛ ንቃ፣ የኔ ልጅ ሰይ ንቃ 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 ንቃ።
በቃ ደህና ደሩ።
አይ ዲሜት፣
ሁላችሁንም ከልቤ በጣም አመሰግናለሁ።
ምንም አይደል ዲሜት። ይኸውልሽ ዲሜት፣ ነገ ሄድሬሌዝ ውስጥ አብረን ጽጌረዳዎቹ መሀል እንድንተክል አንቺን እንጠብቃለን።
እሺ፣ እመጣለሁ።
ቶሎ ነይ እሺ።
የኔ ቆንጆ።
እና ወደ ሸሜንዛር ልትሄድ ነው ማለት ነው?
አይ ጉኒ ነው ወደ ሸሜንዛር የሚሄደው። እኔ እዚህ ቆያለሁ።
ታዲያ ከኛ ጋር እንሂዳ።
አይ ዛሬ መርማሪው ቤት ነው የማድረው።
እዛ ግን ቤቱ አይጨናነቅም? ወላጆቹ እኮ አሉ።
የእሱ ወላጆች አጎቱ ቤት ነው የሚያድሩት። እሱ ብቻውን ነው የሚሆነው። ለእኔ የሚሆን ቦታ አይጠፋም፣ አታስቡ። አረ ልጁ እንቅልፍ ወስዶታል። ሂዱ በቃ።
እንሂድ እንሂድ፣ በቃ ደህና ደር።
ደህና ደር።
ደህና ደሩ።
የኔ ቆንጆ እንቅልፍ ወሰደ።
ደህና ደሩ።
ደህና ደር፣
በሉ ደህና ደሩ።
ደህና ደሩ።
ደህና ደሩ፣
ሰላም ደሩ።
እሺ አቶ ሳሚ፣ ሰላም ደሩ።
ደስ የሚል ቀን ነበረ። ግቡ በቃ።
ደህና ደሩ።
ደህና ደር።
ደህና ደሩ።
ደህና ደሩ።
ዛሬ በመሀላችን ትልቅ እንቅፋት የሆነው ጉኒ እዚህ ቢኖር ምንም ስሜቴ ሊነካው አይችልም። ሁልጊዜ በመሀላችን መኖሩና ሁልጊዜ እኛን ጥፋተኝነት እንዲሰማን ለማድረግ መሞከሩ አይቀርም።
እሱ ንቆ የተወውን ወርቅ ነው እኔ አንስቼ ያሰርኩት።
ኩዚ።
ደህና ደሪ፣
ደህና ደር።
ደህና ደር።
ደህና ደሪ።
ውይ አቶ ሁሴን አበዛኸው እኮ። አሁን አሁን እንደ ጃፓን ቱሪስት ያገኘውን ሁሉ ፎቶ ማንሳት ጀመርክ እኮ። ምን አይነት ሰው ነህ?
በቃ አንዴ መጨረሻ።
ይሄ መጨረሻ እያልክ የምትደጋግመው ነገር እኮ ነው ግራ የሚገባኝ። ደክሞኛል አቶ ሁሴን፣ ገብቼ መተኛት አለብኝ። እሺ
አንዴ ስትሳሳሙ እንደዚህ የሆነ የተጋባችሁ ቀንማ ምድር ትጠበዋለች። ይሄ ነገር ለሱ ትንሽ የሚከብድ ነው።
ዘይነብ አንሄድም እንዴ?
ቆይ እቃውን ማነሳሳት ላይ ላግዛቸው።
አይ አሁን በጣም ደክሞኛል። ሂጂ፣ ጠዋት ይነሳሳል።
እኔ ውስጥ ገብቼ ብቀመጥ ይሻለኛል።
እኔም ድካሙ ሊገለኝ ነው። በጣም ከባድ ነው ኬምሬ። ወይ ጉኔን ችላ ብለሽ በእምነት ገብተሽበት የኩዚ ባለቤት ሆነሽ ለዘላለም ከሱ ጋር ትኖሪያለሽ። አለበለዚያ የራስሽን መንገድ ትቀጥያለሽ።
ከኩዚ ራሴን ለመነጠል ትልቅ ጉልበት ይጠይቀኛል።
ኩዚ ማድረግ የተሳነውን ነገር አንቺ ማድረግ ሳይኖርብሽ አይቀርም። አንዳንዴ የፍቅር ማስረጃ የሚሆነው መስዋዕትነት ነው። ምናልባት አሁን መስዋዕት የሚሆነው ኩዚ ሳይሆን አይቀርም። ወይም ቀናውን ካሰብን ያዘልቅላችሁ ይሆናል። አይመስልሽም? እንሂድ። መልካም ምሽት።
መልካም ምሽት። ደህና ደሩ።
ደህና ደሪ።
ደህና ደሪ።
ደህና ደሩ።
አልጋ ውስጥ አስገባሽው?
አዎ ለጥ ብሏል። ኩዚ ጋር እየደወልክ ነው?
አሎ ወይዘሮ አንዳ እንዴት ነሽ? ጉኒ እንዴት ነው?
ስለ ጉኒ ምንም ያወቅኩት ነገር የለም።
አሁንም ቤት ነው ያለው?
አይ፣ የት እንዳለ አላውቅም። ወደዚህ መምጣቱን ካቆመ ቆይቷል።
ገባኝ።
የት እንደሚያድርና ምን እንደሚበላ ሳስበው ሰላም አጣለሁ። ውስጤን ይጨንቀኛል። ነገሮች በጣም እየተበላሹ ነው። እኔ ምን ማድረግ እንዳለብኝ ግራ ገብቶኛል። ማለቴ ብነግረው ጭራሽ አይሰማኝም። ብቻ መጨረሻው ምን እንደሚሆን አላውቅም። ሳሚ።
በቃ ሰውዬ እንደዚህ አታፍጥበት እንዴ! አንድ ነገር እንዳይሆን
በጣም ደስ ብሎኛል ኩዚ።
አትለኝም። ጥርስ በጥርስ ሆንክ እኮ። ፈጣሪ ዓለም ያድርግላችሁ።
አመሰግናለሁ። ምን ነው እንቅልፍ መጣ? መጠጣት ትፈልጋለህ እንዴ?
እሺ፣ ደስ የሚል ዝግጅት ነበር።
ጉኒን ስጠብቅ ምንም መዝናናት አልቻልክም እኮ። እሱ እስኪሄድ ድረስ እኔ ራሱ ጭንቅ ላይ ነበርኩኝ።
በደስታ ምሽት ስሜትህን አደፈረሰብህ አይደል? ይሄ ራስ ወዳድ የሆነ ሰው።
እንደ እድል ሆኖ ያለምንም ችግር ሁሉም ነገር ተጠናቋል። እስኪ አረፍ በል፣ እኔ የሚጠጣ ይዤ ልምጣ።
ጉኒ፣
አቤት።
ቲቪ እያየሁ በዛው እንቅልፍ ወሰደኝ። ለምን አልቀሰቀስከኝም? መች ነው የመጣኸው?
ትንሽ ቆየሁኝ።
የት ነው እንደዚህ ያመሸኸው?
የማልፈልግበት ቦታ ሄጄ።
ልተኛ ነው።
እሺ፣ ደህና ደሪ።
አሁን ስራ ልትጀምር ነው?
ስራ የፈቱ እጆቼ የሰይጣን ማደሪያዎች ናቸው።
ትሰማኛለህ? ይሄ ነገር የትም አያደርስም ጉኒ። እስከ ንጋት ትሰራለህ። እንቅልፍ የሚባል ነገር ባይኔ የለም። አትበላም፣ አትጠጣም። ቀለብህ ሁሉ አልኮል ሆኗል። ራስን በጣም እየጎዳ ነው ያለኸው።
ተመስገን ፈጣሪ። አሁን እንኳን ስለ እኔ የሚጨነቅ አንድ ሰው አገኘሁ።
አሁን ከስራ ተሰናብተሃል። ምንድን ነው የምትሰራው? ቆይ
አሁን የሚቀርብ አስቸኳይ ስራ አለብኝ። ሁሉም ነገር ይፋ ሲወጣ ሁሉም መደበቂያ ይጠፋዋል።
ስለማን ነው የምታወራው?
ታያለሽ። ልተኛ ያልነበር እንዴ? ደህና ደሪ።
ደህና ደር። አሁን ገና መግባቱ ነው። ላፕቶፑ ላይ ተጥዷል።
ሁሉንም ነገር ወሰድክብኝ አለ። ለሁሉም ነገር እኔን ይወቅሰኛል። በቃ ለሁሉም ነገር ይወቅሰኛል። በእኔ ምክንያት ሁሉንም ነገር እንዳጣ።
አንድ ጊዜ
አሁን ገና መግባቱ ነው። ላፕቶፑ ላይ ተጥዷል። አንድ ነገር እየሰራ ነው። በቅርቡ ይፋ ሳደርገው ሁሉም መደበቂያቸውን ይፈልጋሉ እያለ ነው። ግን ስጠይቀው ምንነቱ ሊነግረኝ ፈቃደኛ አይደለም።
ዴሜት ደህና እደር ብላለች።
እሷንም እንደዛው በልልኝ።
እሺ፣ መልእክቶቹን አታስቀምጫቸው፣ አሁኑኑ አጥፊያቸው። ደህና ደሪ። እሺ ንገረኝ።
አዎ በእርግጥ አልክድም፣ አምናለሁ መርማሪ። በጊዜው በሱ በጣም ተናድጄ ነበር። ተረዳኸኝ? በሱ ብቻም ሳይሆን በዓለምና በዕጣ ፈንታዬ ተበሳጭቼ ነበር። አስበው እስቲ ያጠፋሁት የህይወቴን 4 ዓመት ነው። 4 ዓመት እንደ ዋዛ ተቃጠለብኝ። ገብቶሃል አይደል መርማሪ? በልጅነት ከገባሁበት ቤት አዋቂ ሁኜ ነው የወጣሁት። ትዕግስተ ቢስ አዋቂ እንኳን የወታደር መኮንን ልሆን ተራ ውትድርና ለማሰልጠን እንኳን አልሆነኝም። እኔም ያጣሁትን አጥቻለሁ። የዕድሜ ልክ ህልሜን ነው ያጣሁት። ተስፋዬን ነው ያጣሁት። ይሄ ምን ያህል እንደሚያም ደግሞ የኖረበት ብቻ ነው ሊያውቅ የሚችለው። የድሮውን ማንነቴ መመለስ ብችል ብዬ እመኛለሁ። ግን ፈርሃት የተባለ ዕዳ ተጥሎ ቢቆየ ግን ሁሉንም አሜን ብዬ ተቀበልኩት። ንዴቴ ራሴ ላይ ብቻ ያነጣጠረ ነበር እና ያኔ ማንንም አልሰማም ነበር። ወላጆቼም ላይ ትልቅ ምሬት ነበረኝ። ሰው ሲከፋው ሁሉም ላይ ጥላቻ ያድርበታል። ግን ምንም ይሁን ምንም ዓለም መሽከርከሯን ትቀጥላለች። የሚቆም ነገር አይኖርም። ሕይወት በአንተ ሳይሆን በራሷ ፈቃድ የጣለችብህን እየጣለች የሰጠችህን እየሰጠች አንተ ሳትሆን እሷ ትመራሃለች። የሆነ ሰዓት ግን ስትነቃ አንተም ከወንድምህ ጋር እዛው ቦታ በነበርክበት እንደሆንክ ይገለጽልሃል። አንተ ባለህበት ስትረግጥ ሁሉም ነገር ጥሎ ይነጉዳል። በጉን ይበሳጫለሁ፣ ግን ብስጭት ብቻውን ዋጋ የለውም። መጨረሻው የታወቀ ነው። ዛሬን አስረስቶ ለነገ ውድቀት ያዘጋጃል። ያለፈው አልፏል አይደል? በቃ እንተው። ምን ማድረግ ትችላለህ? ጊዜ እንደማያቋርጥ ጅረት ወደፊት እንጂ ወደኋላ ሊፈስ አይችልም። እኔም ሁሉን ተቀበልኩ። ግን ይሄ ሆዳም ትንሽ ሲጎልበት ራሱን እስኪስት ይጠጣና እዚህ መጥቶ ሁሉንም ነገር ወሰድክብኝ እያለ ያላዝንብኛል። ማን ነው ሁሉንም የሚያሳጣው? እኔ ጣቴን አላነሳውም። የገዛ ጉድጓዱን የቆፈረው ራሱ ነው። ይሄ ራስ ወዳድ እንዲህ የሚያናግረኝ የሱ ተፈጥሮ ነው። በእሱ ምክንያት ምርጫዬን እንኳን መወሰን ከብዶኝ ነበር። እውነት ለመናገር እስከ ዛሬ ከወንድምነቱ ይልቅ ችግር የሆነብኝ ጊዜ ይበልጣል። ሕይወቴን ነጠከኝ ይለኛል። ባየኝ ቁጥር ጠላት ያደርገኛል። ቆይ አሁን ምን እንደሆንለት ነው የሚፈልገው? ሰርፈ እስኪ ንገረኝ፣ ምን ልሁንለት? ወይ ከዓይኑ እንድጠፋ መልሼ የሆነ ነገር አድርጌ ልታሰር፣ ወይ ራቅ ወዳለ ቦታ ልሽሽ? ምን እንዳደርግለት ነው የሚፈልገው? ጭራሽ ባስ ብሎ ዛሬ ዝግጅቱ ውስጥ ሊበጠብጠኝ ወደ መናፈሻው መጣ። ታዲያ እኔ ምን ልሁንለት? ለአንተም ችግር ሊሆን ነበር እና እንደ ጥላ ይከታተለኛል። ቆይ እሱ ለምን እኔን አይተወኝም? ይሄ አጋሰስ ሳልፈልግ ያስለፈልፈኛል።
ማውራቱ ጥሩ ነው፣ ውስጥን ከሚበላ ይሻላል።
ዝም ብዬ ባስበው ምንም ሊገባኝ አልቻለም። መርማሪ ስንት ጊዜ ነው እኔን አሳልፎ የሰጠኝ? አሁን አሁንማ ከመብዛቱ የተነሳ ቁጥሩም እየተዘነጋኝ ነው። ግን አሁንም እሱ ላይ የበቀል ሀሳብ የለኝም፣ በጭራሽ የለኝም። አስበዋለሁ፣ ግን ውስጤ መጨከን አልቻለም። እምልልሃለሁ የእሱን ምንም ነገር እንኳን ነክቼበት አላቅም። ሁሉንም ለእሱ እንደለቀቅኩ ነው። ባይም አላየሁኝም እንዳልኩ፣ ብሰማም አልሰማውም እንዳልኩ ነው። ተግባሬ ሁሉ እንደምናገረው ነው። ምንም አልጨምርም አልቀንስም። ሁሉም ግልጽ ነው።
አውቃለሁ ወንድሜ፣ እኔም አይቻለሁ።
ኬምሬን ለገንዘብ ብሎ ነው የተዋት። እሷን የከዳት ሆን ብሎ ነው፣ ለገንዘብ ብሎ። ሲናኖሮች ጋር የገባው አገኘው ብሎ በአቋራጭ ሀብት ላይ ለመስፈር ፈልገው ነው እና እንዳየነው እንዳሰበው ተሳካለት አልተሳካለትም። እንደውም አጉል ሆኖ ቀረ። በአቋራጭ እንደገባው በአቋራጭ አስወጡት። የጥምዙን ስራ ጀመረ። ሽርክና ያዘን። ከዛስ ቀን ከሌት ላቤን ጠብ አድርጌ የምችለውን ሁሉ የሰራሁትን ስራ ስኬታማ ሲሆን እኔን አባሮ እሱ ሊይዘው ሞከረ። ተሳሳትኩ። እኔን ለማባረር ቆርጦ ተነሳ። ግን ጉንያም አልበቃውም። ባገኘው እድል ሁሉ እኔን አሳልፎ ይሰጠኛል፣ ይዋሸኛል፣ ሊሸውደኝ ይሞክራል። ስገብግብ ነው። በአጠቃላይ ሊጥለኝ የቻለውን ይሞክራል። በሁለት ቢላ ነው የሚበላው። እኔንም ሚስቱንም ሊያታልለን ሞከረ። ትዳሩ የፈረሰው በራሱ ተግባር ነው። በአፉ ትቼዋለሁ አለ። ግን እኔም በግዞት ሊያሳድደኝ ሞከረ እና ይሄ ልክ ነው? የጤነኛ ሰው ስራ ነው? ይህን ሁሉ እያደረገ ወንድሜ ነው ልለው እችላለሁ? እንዴት ብዬ? ይከብዳል። ወንድምነትን በገንዘብ አትለውጠው። እሱ ግን ይሄን አረገው። እስኪ ንገረኝ፣ ወንድምነት ማለት ይሄ ነው ትለኛለህ? ወንድምህን አሳልፈህ ትሰጣለህ?
ኩዚ፣ አንተ አሁን ማድረግ ያለብህ እሱን ትተህ የራስን እርምጃ መቀጠል ብቻ ነው።
እንዴ መርማሪ፣ ምን እያልክ ነው? እኔስ እሱን የምፈልግ አይመስልህም? አንድ እርምጃ በተራመድኩ ቁጥር 1000 እርምጃ ወደ ኋላ ይጎትተኛል። 1000 ድምፆች ህሊናዬ ውስጥ አጉረው ሂድ አትሂድ እያሉ ያደነቁሩኛል። የትኛውን ልስማ የትኛውን ችላ ልበለው አላቅም። ያደረጋቸው ነገሮችን ባላውቅም ሁሉንም ላምነው እፈልጋለሁ። እውነቴን ነው የምልህ፣ ላምነው ሞክሬያለሁ። ወንድሜ ነው ብዬ ሁሉንም ሚስጥሩን ደብቄለት ነበረ መርማሪ። እሱ ግን በሄድኩበት ሁሉ እረፍት እንዳይኖረኝ እያደረገ ነው። ሁሌም እንደ ጠላቱ ነው የሚያየኝ። ሁሌም ቢሆን ኬምሬ እሱን ለማመን ትፈልጋለህ ያለችኝ እውነቷን ነው። አዎ እፈልጋለሁ። ምክንያቱም ምንም ቢሆን ጉኔ እናቴ ልጅ ነው። ያው ወንድሜ ነው። ምንም እንኳን ርኅራኄ ቢስ ራስ ወዳድ አሳማ ቢሆንም ወንድሜ ነው። ጣት ገማ ተብሎ አይቆረጥም።
ግን አንተ መቼም ከስህተት ትማራለህ። ከሞላ ጎደል በደንብ እንተዋወቃለን። መቼም ይህን ብልህ ቅር አይልህም። ይቅርታና ጉኒ ፋይዳ ቢስ የሆነ ሰው ነው። እውነቴን ነው። እንደ አንተ አያስብም። ልቡም አእምሮም ሌላ ቦታ ነው ያለው። ደካማ ጎንህን ስለሚያውቅ እንደፈለገ ይጫወትብሃል። ይህን እያደረገ ነው ያለው። በቃ
አሁን ሁሉም አብቅቷል። በቃ አብቅቷል። ራሴን አልወቅስም። የራሱ ጉዳይ ነው። ከፈለገ ገደል ይግባ። ከዚህ በኋላ በሱ ጉዳይ ምንም ነገር አያገባኝም፣ አያስጨንቀኝም። ጉዳዩ ነው። በቆፈረው ጉድጓድ ነው የገባው። እንግዲህ እንደነገርኩ መርማሪ፣ ለዚህ ሁሉ ጥፋተኛው ራሱ ነው። የፈለገውን አድርጓል፣ ዋጋውን ተቀብሏል። እኔ እዚህ ውስጥ ምንም እጄ የለበትም። ሁሉንም እየከዳ ባቆየው ውለታ ምክንያት አሁን ከጎኑ የሚቆም አንድ ሰው አጥቷል። በሚስቱ ላይ ከዛች ሴት ጋር ሲማግጥ ነበር። አሁንም ያጎረሰውን እጅ ስለነከሰ አውላላ ሜዳ ላይ ቀርቷል። የሚገርም ነገር ላፍታ እንኳን ምን እያደረግኩ ነው ብሎ ራሱን ጠይቆ አያውቅም መርማሪ። ይኸው እንደምታየው አሁን ያለሁበት ህይወት ውስጥ የገባሁት በእሱ ድርጊቶች ምክንያት ነው። ይህን እያወቀ እንኳን አንድም ቀን ሊያዝንልኝ አልፈለገም። ከዛ ይልቅ አዲስ ችግር መደረብ ብቻ ነው የሚወደው።
የሆነ ሆኗል። ተመልሰህ አታስበው። ዝም ብሎ ወደፊት ማሰብ ነው ያለብህ። ኩዚ፣ የራስህን መንገድ ብቻ ተጓዝ። ሁሌም የምነግርህ ይህን ብቻ ነው። ይህን ነው ማድረግ ያለብህ።
ካረሳዊ እንዴት መንገድ ልቀጥል እችላለሁ?
ቢያንስ በየቀኑ ስለተፈጠረው ነገር እያስታወስክ ራስህን አትጉዳ። እንደዛ መቀጠል አትችልም።
እሱን አልቻልኩም።
ይኸውልህ ኩዚ፣ የዛሬ 6 ዓመት ሁለታችሁም ልጆች ነበራችሁ እና የተፈጠረው ሁሉ የመጣው በልጅነት አእምሮ ነው። አሁን ግን ሁለታችሁም ትልቆች ናችሁ። ስለዚህ አሁን አንተም ጉኒም ለምታደርጉት ነገር ሙሉ ኃላፊነት አለባችሁ። ዋናው ነገር ካሁን በኋላ የምትወስነው ውሳኔ ነው። ነገን ማንም አያውቀውም። ስለዚህ እባክህን ራስን መውቀሱን አቁም። ራስን በመውቀስ የምታገኘው አንዳችም ነገር የለም። እሱን ታውቃለህ። አሁን የምልህ ለእኔ ትንሽ እንኳን ከበሬታ ካለ የምለውን ስማና ሁሉንም ነገር ተወው።
ማን ነው?
ኬምሬ ነኝ።
ገና በጠዋቱ ምን ፈለግሽ? ኩዚ በህልምሽ ታየሽ እንዴ?
እንደምን አደርሽ ወይዘሮ ሀንዳን?
ኩዚ እዚህ የለም፣ ሂጂ።
እሱ እዚህ እንደሌለ አውቃለሁ። ጉኒ ላናግረው ነው የመጣሁት።
ጉኒም እዚህ የለም። አሁን ከዚህ ሂጂልኝ፣ ደግመሽ ከደጄ እንዳትደርሽ፣ አለበለዚያ እግርሽን ቀልጥሜ ነው ማሳርፍልሽ።
እባክሽ ወይዘሮ ሀንዳን አንዴ ላናግረው።
ልጆቹን አበጣበጥሻቸው፣ ሌላ ምን ቀረሽ? አሁን ደግሞ ጭራሽ ልታጋድያቸው ነው። በቃሽ፣ ወደምትሄጂበት ሂጂ።
ስለ ልጆችሽ እኔ የምጨነቀውን ያህል ብትጨነቂ ኖሮ የምለውን አንዴ እንኳን ትሰሚኝ ነበር።
መጨነቅ መጨነቅ አልሽ? ገና ለገና ምን ይፈጠራል ብዬ ሌሊቱን ሙሉ ቁጭ ብዬ ነው ያደርኩት። በሀሳብ ተወጥሬ እንቅልፍ እንኳን አልወሰደኝም። እሱን ታውቂያለሽ። ጭንቅላቴ ስንት ቦታ እንደሚረግጥ አንቺ አታውቂም።
እሺ፣ ስለዚህ እናውራ።
ከአንቺ ጋር ምንም የማወራው ጉዳይ የለኝም። አንቺ ልጅ ዞር በይልኝ፣ አለበለዚያ በእጄ ሰበብ እንዳትሆኚ። በቃሽ፣ ቤተሰባችንን በታተንሽ። አሁን ደግሞ ምን ቀረሽ? ምንድን ነው የምትፈልጊው? ሂጂ፣ በቃ ሂጂልኝ። አልፈልግሽም አልኩሽ እኮ።
እባክሽ ወይዘሮ ሀንዳን።
ግቢ። ገና በጠዋት ፊቴን እንኳን ሳልታጠብ ትመጣለች እንዴ? የፈጣሪ ያለ ምን አይነቷ ነጃሳ ነች ባካችሁ።
ምን እያደረግሽ ነው?
አይ ሰሞኑን እንደው ይሄን ያህል ቀኑን ሙሉ እንደዚህ የወጠረ ስራ ምን እንደሆነ ላይ ብዬ ነው። በጣም ይቅርታ። ኢንተርኔት ላይ የማየው ነገር ነበረ። አንተ ደግሞ ተኝታል። ከዛ ሲዲውን አየው።
አይዞሽ አይዞሽ፣ ተረጋጊ። ምንድን ነው እንደዚህ መርበትበት? የምሰራው ማየት ከፈለግሽ ችግር የለውም ላሳይሽ እችላለሁ።
ምንድን ነው?
በደንብ ተመልከች ውስጥ እዚህ ፎቶ ውስጥ የምታውቂው ሰው አለ? እዩ እስቲ።
ሱመር ተስካን?
አዎ፣
ከእሱ ጋር ምን ግንኙነት አለ?
እኔ እንኳን የለኝም፣ ግን ባሪስ አለው። በአንድ ወቅት የነበራቸው ጉዳይና የሱመር ተስካንን ግንኙነት ሳጋልጥ የስውር ሸሪኩ ባሪስ በቀላሉ ችግር ውስጥ ይገባል። ነገሮች ሁሉ ገሃድ ይወጣሉ ማለት ነው።
እሺ ባኑስ አሁን ማመዛዘን ተስኗታል እንበል። ግን ካን እንዴት እንደዚህ አይነት ነገር ያደርጋል? እኔ እንኳን ምንም አልሆንም፣ ግን ጉኒ ይህንን ፎቶ ሲያይ ምን እንደሚያደርግ ማሰቡ ይከብደኛል። በቅርቡ ይመጣልናል። ጉኒ እንዲያያ ስለምትፈልግ ዜና ላይ የወጣች ይመስላል። ምናልባት ጋዜጣ ላይ መውጣቱ ካንን ያንቀሳቅሰው ይሆናል። አሁን ይሄን ነገር በስርዓት ለማድረግ ሲቻኮል ለእኛ ፋታ ይሰጠናል።
ይህንን ነገር ከጭንቅላት አውጣው ባሪስ።
እንደምን አደርሽ የኔ ውድ።
ደህና አደርሽማ። በእኔና በካን መሀል መቼም ቢሆን ምንም ነገር አይፈጠርም። ይህንን ባዶ ህልምህን ለእኔም ሆነ ለካን ትንፍሽ እንዳትልሽ።
እሺ ግድ የለሽም ውድ እህቴ፣ ዝም እላለሁ፣ ችግር የለም። ግን ለልጅሽ ጥሩ አባት አትፈልጊም?
ሀሳቤ እንዳንተ አይነት አጎት እንዳይኖረው ማድረጉ ላይ ነው።
እስቲ አረፍ በይ የኔ ልጅ።
ትንሽ ልውጣና ልንሸራሸር።
ልጇንም አየር ታስመታው።
የተፈጥሮ ፍራፍሬዎች ናቸው።
አዎ።
እሺ፣ መልካም ቁርስ።
ደህና ዋይ።
አሁን የተፈጥሮ ምግብ የሚያስፈልገው ሆኖ ነው። ልጁ ማን ሆነና ነው እንዳይጎዳ የምትጠነቀቀው? የማን አባቱ ልጅ ነውና።
እረፍ እስቲ ባሪስ፣ ዝም ብለህ በጠዋቱ ነገር አትጠምጥም።
ተሳሳትኩ እንዴ?
እንደምን አደርክ? ወይዘሮ ባኑ ለሽርሽር አሁን ወጥታለች።
እሺ እመቤት። እሺ።
እንደምን አደርክ?
እንደምን አደርሽ እመቤት።